ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ለመከላከያ ሰራዊት ከ5.5 ሚሊዮን ብር በላይ ግምት ያለው ድጋፍ ተደረገ። የተለያዩ ዞኖች ለመከላከያ ሰራዊት ከ5.5 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ አድርገዋል። የአዊ ብሔረሰብ አስተዳደር ዞን ያሰባሰበውን ከ5 ሚሊዮን ብር በላይ ግምት ያለው ድጋፍ በሰቆጣ ከተማ ለሰራዊቱ አስረክቧል። እንዲሁም በሰሜን ወሎ ዞን የአንጎት ወረዳ ነዋሪዎች ለመከላከያ ሰራዊት ግንባር ድረስ በመሄድ የስንቅ ድጋፍ ማድረጋቸውን የአማራ ክልል ኮሚኒኬሽን ቢሮ መረጃ አመላክቷል። በተመሳሳይ በምዕራብ ኦሞ ዞን የማጄ ወረዳ ለመከላከያ ሰራዊት 651,653 ብር ግምት ያለው የገንዘብና የአይነት ድጋፍ ማድረጉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮሚኒኬሽን ቢሮ መረጃ ይጠቁማል። ተመድ ለተፈናቀሉ ወገኖች የሚያደርገውን ድጋፍ እንዲያጠናክር አቶ ደመቀ መኮንን ጥሪ አቀረቡ። የመንግስታቱ ድርጅት በድርቅና ግጭት ምክንያት ለተፈናቀሉ ወገኖች የሚያደርገውን ድጋፍ አጠናክሮ እንዲቀጥል የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አቅርበዋል። አቶ ደመቀ መኮንን በመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴና የአካባቢ ፕሮግራም ዋና ዳይሬክተር ኢንገር አንደርሰን ጋር በተለያዩ ወቅታዊ ሀገራዊ ጉዳዮች ላይ ተወያይተዋል። አቶ ደመቀ ከፊሊፖ ግራንዴ ጋር በነበራቸው ውይይት ኮሚሽኑ በድርቅና ግጭት የተፈናቀሉ የአገር ውስጥ ተፈናቃዮችን ለመርዳት እያከናወናቸው ላሉ ተግባራት አመስግነው ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። ፊሊፖ ግራንዴ በበኩላቸው ኮሚሽኑ ከኢትዮጵያ መንግስት ጋር በቅርበት መስራቱን እንደሚቀጥል ማረጋገጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በተመሳሳይ አቶ ደመቀ መኮንን ከኢንገር አንደርሰን ጋር ኢትዮጵያ እያካሄደችው ባለው የአረንጓዴ አሻራ መርሃ ግብር እንዲሁም በታዳሽ ኃይል ልማት ላይ ተወያይተዋል። በውይይታቸውም አቶ ደመቀ ኢትዮጵያ ለአየር ንብረት ለውጥ መከላከልና ለአረንጓዴ ልማት ልዩ ትኩረት በመስጠት እየሰራች መሆኗን ገልጸዋል። በዚህ ረገድ እየተተገበረ ያለው የአረንጓዴ አሻራ መርሃ ግብር ተጠቃሽ መሆኑን ጠቁመው መርሃ ግብሩ ከሀገሪቱ ባሻገር ፋይዳው ለጎረቤት ሀገራት ጭምር መሆኑን አብራርተዋል። ኢትዮጵያ እምቅ የታዳሽ ኃይል ሀብቶቿን በማልማት ምጣኔ ሀብታዊና ማህበራዊ እድገትን ለማረጋገጥ በርካታ ስራዎችን በማከናወን ላይ እንደምትገኝም ተመላክቷል። የታላቁ የኢትዮጵያ ህዳሴ ግድብ ከታዳሽ የልማት ፕሮጀክቶች አንዱ መሆኑን ያስታወሱት አቶ ደመቀ ፕሮጀክቱ ከኢትዮጵያ ባሻገር ሌሎች የተፋሰሱ ሀገራትን ተጠቃሚ እንደሚያደርግ አስገንዝበዋል። በግድቡ ግንባታ ዙሪያ ያለውን አለመግባባት በንግግር ብቻ የሚፈታ እንደሆነ ጠቅሰው ኢትዮጵያ ሁሌም ለውይይት ዝግጁ መሆኗን አረጋግጠዋል። ኢንገር አንደርሰን በበኩላቸው ኢትዮጵያ አረንጓዴ ልማትን እውን ለማድረግ እያከናወነች ያለውን ተግባር አድንቀው ታዳሽ ኃይል ልማትን ለማስፋፋት የኢትዮጵያ መንግስት የሚያደርገውን ጥረት የመንግስታቱ ድርጅት የአካባቢ ፕሮግራም እንደሚደግፍም አረጋግጠዋል። የህዳሴ ግድብ አለመግባባት በውይይት የሚቋጭበት ሁኔታ መቀጠል እንዳለበትም አመላክተዋል። ከሰሞኑ የሰብአዊ መብት ጥሰት በሚል የወጣው ሪፖርት ፖለቲካዊ ሸፍጥ አለበት ሲሉ የህግ ምሁራን ተናገሩ። ከሰሞኑ የሰብአዊ መብት ጥሰት በሚል የወጣው ሪፖርት ከሳይንሳዊ መንገድ ይልቅ ፖለቲካዊ ሸፍጥን የተከተለ ነው ሲሉ በጎንደር ዩኒቨርሲቲ የተሰራው ምርምር የተሳተፉ የህግ ምሁራን ተናገሩ። ምሁራኑ ለኤፍቢሲ እንደገለጹት አሸባሪው ህወሓት በርካታ ጥፋቶችን ማድረሱን የሚያረጋግጡ መረጃዎች ቢኖሩም በሪፖርቱ እንዳልታዩ ታልፈዋል። ልጅ አለም ጋሻው እንዳሉት አሸባሪው ህወሓት በወረራ በቆየባቸው የአማራና አፋር ክልሎች የጅምላ ግድያ፣ ዝርፊያ፣ አስገድዶ መድፈርና ንጹሐን ላይ ያነጣጠሩ ጥፋቶችን ፈጽሟል። ደሞዝ ካሴ በበኩላቸው ሰሞኑን የዓለም አቀፉ ሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን በተመለከተ ያወጡት ሪፖርት መሬት ላይ ያለውን እውነት የማይገልጽ፣ ሳይንሳዊ ዘዴዎችን ያልተከተለ መሆኑን በአጽንኦት ገልጸዋል። ሪፖርት ተብሎ የተለቀቀው ልብ ወለድ በአማራና በአፋር ክልሎች የተፈጸመውን የአሸባሪው ህወሓት የጦር ወንጀል የካደ በሰሚ ሰሚ የቀረበ ነው ሲሉም ምሁራኑ ተናግረዋል። ይህ የሆነው የሽብር ቡድኑን ነጻ ለማውጣትና በኢትዮጵያ ላይ ጫና ለመፍጠር የተደረገ ሴራ መሆኑንም ነው የጠቆሙት። አሸባሪው የህወሓት ቡድን ከግብረ አበሩ የሸኔ ታጣቂ ቡድን ጋር በጋራ በመሆን በአማራና አፋር ክልል 2831 ሰዎችን መግደሉን የሚኒስትሮች የጋራ ግብረ ኃይል በሰጡት ጋዜጣዊ መግለጫ አስታውቋል። ዳኛቸው መላኩ ተጨማሪ አለው።
ግብረ ኃይሉ መንግስት ለትግራይ ህዝብ የጥሞና ጊዜ ለመስጠት የተናጠል ተኩስ አቁም እወጃ ከትግራይ ክልል መውጣቱን ተከትሎ የሽብር ቡድኑ በአማራና በአፋር ክልል ወረራ በመፈጸም ከ2800 በላይ ሰዎች መግደሉንና 1315 ሰዎች ላይ ከባድ የአካል ጉዳት ማድረሱን አስታውቋል። 452 ሰዎች ኢሰብአዊ በሆነ መልኩ በሽብር ቡድኑ የተያዙ ሲሆን ሴቶች በተናጠልና በቡድን ተደፍረዋል። እንዲሁም 36 ሰዎች የደረሱበት እንደማይታወቅም በሰጠው ጋዜጣዊ መግለጫ ይፋ አድርጓል። በ8 ወራት ውስጥ ምርመራ ተደርጎ የተገኘውን ውጤት ይፋ ያደረጉት የሚኒስቴሮች የጋራ ግብረ ኃይል እንደሆኑም ተገልጿል። የፍትህ ሚኒስቴር የአቃቢ ሕግ ዘርፍ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ አሸባሪው የህወሓት ቡድን በወረራቸው አካባቢዎች ሲያደርስ የነበረው ኢሰብአዊ ድርጊት የተቀናጀና ከበላይ የህወሓት አመራሮች ጋር ትስስር ያለው እንደሆነም ገልጸዋል። በተጨማሪም አሸባሪው የህወሓት ቡድን እታገልለታለሁ ለሚለው የትግራይ ህዝብ እንደማይራራ ድራማ በሚመስል መልኩ ከኤርትራ ሰራዊት ጋር ተኩስ በመክፈት የሰው ህይወት እንደጠፋም ተናግረዋል።
በሁሉም የግጭቱ ተሳታፊዎች ደርሷል የተባሉ የሰብአዊ መብት ጥሰቶች ሲመረመሩ ቆይቷል። ትንሽ አስታውሼ ለማለፍ ማይካድራ ታስታውሳላችሁ፣ ወደ ጥቅምት 30 2013 አካባቢ የተፈጸመ ወንጀል ወደ 229 ሰዎች የሞቱበት፣ ስድስት የጅምላ መቃብር የነበረበት ሁኔታ ላይ 267 አካባቢ ምስክሮችን በመቀበል 202 ሰዎች ላይ ክስ ተመስርቶ በክርክር ላይ ይገኛል። ዝርዝር ሪፖርቱ ከዚህ በፊት የቀረበ ስለሆነ ከዛ ማየት ይቻላል። እንዲሁ በአክሱም በኢትዮጵያ መከላከያ ሰራዊት በኤርትራ ኃይል የተፈጸመ የሰብአዊ መብት ጥሰት ያለ መሆኑ ሪፖርት በመደረጉ ለ3 ወር የፌዴራል ፖሊስ ኮሚሽንን፣ የፌዴራል ፖሊስ መርማሪዎችና ፍትህ ሚኒስቴር አቃቢያን ሕግ በቦታው ተገኝቶ ወደ 124 አካባቢ ግድያዎች መፈጸማቸውን፣ ሂደቱ ወደ ስድስት ሰዎች ከመከላከያ ሰራዊቱ በተተኮሰ ከባድ መሳሪያ መሞታቸውን፣ ሰባት ሰዎች ግጭት በሚመስል ሁኔታ ከኤርትራ ሰራዊት ጋር ራሳቸው ጥቃት ከፍቶ መሞታቸውን፣ ስምንት ሰዎች በቤታቸው ውስጥ ሞታቸውና 40 ሰዎች ከቤታቸው እየወጡ እንዲገደሉ መደረጋቸው ሪፖርት ተደርጎ ነገር ግን ምርመራው ሳይጠናቀቅ መንግስት የተናጠል ተኩስ ማቆም አዋጅ ካወጀ በኋላ ከቦታው በመወጣቱ ስራው ሳይቀጥል ቀርቷል።
የሚኒስቴሮች የጋራ ግብረ ኃይል ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ ለምርመራ የተመረጡ ጉዳዮች አስገድዶ መድፈርና ጾታዊ ጥቃትን በዋናነት ጠቅሰው ወደ ትግራይ ክልል የሰብአዊ እርዳታዎች እንዳይገቡ የሚያሰናክል ስራ የሽብር ቡድኑ በሰራቸው ተግባሮች ላይ እንደሆነም ተናግረዋል።
ለምርመራው የመረጣቸው ሁለቱ ርዕሰ ጉዳዮችን ስናይ ደግሞ አንደኛው የአስገድዶ መድፈርና በተለያየ አይነት እና መጠን የሚገለጽ የጾታ ጥቃትን የሚመለከት ነው። ሁለተኛው ወደ ትግራይ ክልል የሰብአዊ ቁሳቁስና እርዳታ እንዳይገባ either የማሰናከል ወይም የመከልከል ስራዎችን የሚመለከት ምርመራ ነው። እንግዲህ ኮሚሽኑ በዚህ ሂደት በማለፍ ባለፉት 2 ዓመታት ውስጥ በሁሉም የ conflict ኡ ተዋናዮች በተለያየ መጠን የሚገለጽ፣ በተለያየ አይነት የሚገለጽ የተለያዩ ጥፋቶች መፈጸማቸውን፣ በተለይ ደግሞ አንደኛ ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን፣ ሁለተኛ ቅድም እንደገለጽኩት በተለያየ scale ና gravity የሚገለጹ በሁሉም actor ኦች የአስገድዶ መድፈርና የተለያዩ አይነት የጾታ ጥቃቶች መፈጸማቸውን፣ ሶስተኛ የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ስልት በመጠቀም ተግባራዊ ማድረጉን የሚገልጽ መደምደሚያ ደርሷል።
የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ አሸባሪው የህወሓት ቡድን እስካሁን ተቆጣጥሯቸው በቆየባቸው ቦታዎች የተጠኑ ጥናቶች እንደሆኑ ገልጸው የሽብር ቡድኑን የመከላከያ ሰራዊት የጥምር ኃይሎች ግብዓተ መሬት ካስገቡት በኋላ ጥናቶች በሚደረጉ ጊዜ ይህ ቁጥር ሊጨምር እንደሚችልም ጠቁመዋል።
የቁጥር ሊጨምር ይችላል። ነገር ባልደረስንባቸው፣ እስካሁን ጁንታው ተቆጣጥሯቸው በቆዩባቸው ቦታዎች አሁን የሀገር ጀግና የሀገር መከላከያ ሰራዊት የጥምር ኃይሎች ከቦታው እየቀጠቀጡ ካስወጡት በኋላ ይሄ ቁጥር ሊጨምር ይችላል፣ እርግጠኛ ሆኜ የምናገር። ስለዚህ በዚህ በቆየንበት በ8 ወራት የምርመራ ስራ አስከፊ በሆነ መንገድ የጅምላ ግድያዎች ከአንድ ቤት ጭና አካባቢ እንዳያችሁት ከዚህ በፊት ቆቦ፣ ሰሜን ሸዋ አካባቢ እስከ ስድስት ቤተሰብ ከአንድ ቤት የተገደለበት፣ አንዳንዶች ቤተሰብ አሁንም የአእምሮ መታወክ ችግር ገጥሟቸው በሕክምና የሚረዱ ልጆች ያላሳዳጊ፣ በርካታ ያሉ ህጻናት ያላሳዳጊ የቀሩበት ሁኔታ ትንሽ ጉዳዩን ከኢትዮጵያዊ ጨዋነት ኢትዮጵያውያን ካለን ረጅም ዘመን የህዝብ ለህዝብ ግንኙነት በጋራ የመኖርና እሴትና ባህላችን ባፈነገጠ መንገድ ለእንደዚህ አይነት ድርጊት የተጋለጡበት ሁኔታ ምርመራው ምን ያህል ይህ አሸባሪ ኃይል የብቀላ ስራ እየሰራ እንደነበረ ወይም ደግሞ እንደዛተው ሲፈጽም እንደነበረ የሚያሳዩ ማሳያዎች ናቸው። ቁጥራቸው ከ36 አካባቢ የሚገመቱ እስካሁን የት እንደተሰወሩ አይታወቅም።
በሰብአዊ መብት ጥሰት ስም ይፋ የተደረገው ሪፖርት ተቀባይነት እንደሌለው የሚኒስቴሮች የጋራ ግብረ ኃይል ገልጿል። በቀጣዩ የጥቅምት ወር የሽብር ቡድኖቹ ላይ ክስ ሊመሰረት እንደሚችልም ተጠቁሟል።
በ1.5 ቢሊዮን ብር የመጠጥ ውሃ ተቋማትና የመጸዳጃ ቤቶች ይገነባሉ ሲል የአማራ ክልል ውሃና ኤነርጂ ቢሮ ገለጸ። የአማራ ክልል ውሃና ኤነርጂ ቢሮ ከዓለም ባንክ ጋር በመተባበር በ2015 ዓ.ም በ1.5 ቢሊዮን ብር የመጠጥ ውሃ ተቋማት፣ የማህበረሰብና የጋራ መጸዳጃ ቤቶችን ለመገንባት እየሰራ መሆኑን ገልጿል። ፕሮጀክቱ በዝቅተኛ የኑሮ ደረጃ የሚገኙ ነዋሪዎች በሚገኙባቸው ቦታዎች ላይ እንደሚተገበር ተገልጿል። የቢሮ ምክትል ኃላፊ ተስፋዬ አቡቡ እንደገለጹት ቢሮው የንጹህ መጠጥ ውሃ አቅርቦት፣ የህዝብና የጋራ መጸዳጃ ቤቶች፣ የቆሻሻ ፍሳሽ ማስወገጃና ማከሚያ ተቋማት ጥናት፣ ዲዛይን፣ ግንባታ ስራዎች በመከናወን የህብረተሰቡን ተጠቃሚነት እያረጋገጠ ነው። ተግባራቱ በልዩ ልዩ ረጂ ድርጅቶች የበጀት ድጋፍ የሚሰሩ ቢሆንም በዓለም ባንክ የተመደበው 1.5 ቢሊዮን ብር ለስራ ውጤታማነት ከፍተኛውን ድርሻ ይይዛል ነው ያሉት። በባህር ዳር፣ ደሴ፣ ጎንደርና ደብረ ብርሃን ከተሞች 58 የህዝብና 87 የጋራ መጸዳጃ ቤት ግንባታ በፌዴራል መንግስት ድጋፍ፣ በኮምቦልቻና ደብረ ማርቆስ ከተሞች የቆሻሻ ፍሳሽ ማከሚያና ማጠራቀሚያ ጥናት፣ ዲዛይንና ግንባታ ስራ በማከናወን ለህብረተሰቡ አገልግሎት እንዲሰጡ ይደረጋል ብለዋል። ከዚህ በፊት በተጀመሩና በ2015 ተጀምሮ በሚጠናቀቁ ስራዎች በክልሉ 385231 የከተማ ነዋሪዎች ተጠቃሚ እንደሚሆኑ የቢሮ መረጃ ያመለክታል። መንግስት የዓለም አቀፉ ሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን በተመለከተ ያወጡትን ሪፖርት ውድቅ አደረገ። የዓለም አቀፉ ሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን በተመለከተ ያወጡት ሪፖርት የፖለቲካ አጀንዳ ለመፍጠር ታልሞ የተሰራ ነው ሲል ውድቅ አድርጎታል። ቡድኑ ላለፉት 10 ወራት በኢትዮጵያ ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን ከዓለም አቀፍ ሕግና ከስደተኛ ሕጎች አንጻር አጣራለሁ ብሎ ሲሰራ ቆይቷል። ይሁን እንጂ ከጅምሩ እንቅስቃሴው ተቀባይነት የሌለው መሆኑን በሰሜን ኢትዮጵያ የተፈጠረውን ግጭት ተከትሎ ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው የሚኒስትሮች የጋራ ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ገልጸዋል። ኮሚሽኑ ይፋ ያደረገው ረቂቅ የውሳኔ ሀሳብ ቁንጽል የሆነ የተባበሩት መንግስታት ድርጅትን መርሆች መሰረት ያላደረገና አባሪ ማስረጃዎች የሌሉት የተፈጸሙ ሰብአዊ መብቶችን ከማጣራት ይልቅ የፖለቲካ አቋምን ለማሳየት የወጣ ነው ብለዋል ዶክተር ታደሰ። በዓለም አቀፉ ሰብአዊ መብቶች ኮሚሽን ባለሙያዎች በኢትዮጵያ ቡድን የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለውና ሁሉም ከሚያውቀው የጥፋት መጠንና አይነት አንጻር የሚመጣጠን አይደለም ሲሉ መንግስት ሪፖርቱን እንደማይቀበለው ተናግረዋል። ሪፖርቱ በጣም ቁንጽል የሆኑ ጉዳዮች ላይ ብቻ ያነጣጠረ ነው ያሉት ዶክተር ታደሰ ስለ ሂደቶችም ሆነ ኮሚሽኑ የተከተለውን የምርመራ ስራ በተባበሩት መንግስታት ድርጅት የተቀመጡ መሰረታዊ እሳቤዎችን መሰረት በማድረግ የተዘጋጀ አይደለምም ነው ያሉት። ከመረጃ አሰባሰብ ጋር በተያያዘም ብዙዎቹ የኮሚሽኑ ሪፖርት ምንጮችን የማይገልጹ፣ አንዳንዶችም ጥያቄ የሚነሳባቸውና እንደ ምንጭ መጠቀሳቸው የምርመራ ቡድኑ ያዘጋጀውን ሪፖርት በቅን ልቦና የተዘጋጀ ሳይሆን የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የእነሱን አጀንዳ ተግባራዊ ለማድረግ ያለመ ነው ሲል መንግስት ያየዋል ብለዋል። በኢትዮጵያ በድምቀት ከሚከበሩ ህዝባዊና ሃይማኖታዊ በዓላት ውስጥ በዩኔስኮ የተመዘገቡት የኢሬቻና የመስቀል በዓላት በግንባር ቀደምትነት ይጠቀሳሉ። እነዚህም በዓላት በተለይም በአደባባይ ስለሚከበሩ ከፍተኛ ቁጥር ያላቸው የውጭ ሀገር ዜጎች እንደሚጎበኟቸው ይነገራል። በዚህም ኢትዮጵያ ከበዓላቱ ታዳሚዎችና ጎብኚዎች ከፍተኛ ገቢ እንደምታገኝ ተገልጿል። በዘንድሮ ዓመትም ከቀናት በኋላ ለሚከበሩት ለእነዚህ በዓላት ከፍተኛ ዝግጅት እየተደረገ እንደሚገኝ ተገልጧል። በቀጣይ መስከረም 21 በአዲስ አበባ በሚከበረው የኢሬቻ በዓል ላይም በሚሊዮኖች የሚቆጠሩ ዜጎች እንደሚታደሙ ተነግሯል። በዚህም በአዲስ አበባ ከ5 ቢሊዮን ብር በላይ ግብይት እንደሚከናወንም ተገልጧል። ያሬድ እንዳሻው ተጨማሪ አለው።
በቀጣይ ለሚከበሩ የመስቀልና የኢሬቻ በዓላት በቂ ዝግጅት ማድረጉን የኦሮሚያ ክልል መንግስት አስታወቀም። በመስከረም 17ና በመስከረም 21ና 22 ለሚከበሩ ሃይማኖታዊና ህዝባዊ በዓላት ሰፊ ዝግጅት በመደረጉ በደማቅ ሁኔታ በዓላቱ እንደሚከበሩ የክልሉ መንግስት አስታውቋል። ለበዓላቱም በድምቀት መከበር የኦሮሚያ ክልል ከአዲስ አበባ ከተማ አስተዳደር ጋር በመሆን የጋራ ኮሚቴ በማቋቋም ወደ ስራ መግባቱም ተነግሯል። ዘንድሮ ለአራተኛ ጊዜ በአዲስ አበባ ከተማ የሚከበረው የኢሬቻ በዓል ኢሬቻ ለሰላምና ለአብሮነት በሚል መሪ ቃል እንደሚከበር የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጸዋል። በዓሉ የተኳረፉ የሚታረቁበት መሆኑን ያነሱት ኃላፊው በጾታና በዕድሜ ሰዎች ሳይከፋፈሉ በአብሮነት የሚያከብሩት በዓል ነው ብለዋል።
ዘንድሮ የኢሬቻ በዓል መሪ ቃሉ ኢሬቻ ለሰላምና ለአብሮነት የሚል መልእክት አንግቦ ነው የሚከበረው። አንደኛ ኢሬቻ የእርቅ በዓል ነው። የተኳረፈ የሚታረቅበት ክብረ በዓል ነው። ቂም ተይዞ ወደ መልካ ወደ ኢሬቻ ስፍራ አይካሄድምና እሱን መሰረት ያደረገ አከባበር። ሌላው የይቅርታ ነው። አንዱ ሌላውን ይቅር የሚልበት፣ ተስፋን የሚሰንቅበት፣ አብሮነትን የሚያወጅበት፣ ተስፋን ልምላሜ ይዞ የሚከበር ስለሆነ በዚህ ነው እንዲከበር። ሌላኛው ወንድማማችነት ነው። ሴት ወንዱ ሳይል፣ ትልቅ ትንሽ ሳይል አብሮ የሚያከብር ክብረ በዓል ስለሆነ አንድነትን፣ ወንድማማችነትን ከኦሮሞ አልፎ ደግሞ ብዙ ብሔር ብሔረሰቦች የሚገኙበት ክብረ በዓልም በመሆኑ ይሄ እሴቱ አንደኛው እሴቱ ነው ማለት። ሌላው ምስጋና ነው። ላለፈው ያመሰግናል፣ ለወደፊቱ ደግሞ ተስፋን ይሰንቃልና በዛ የሚከበር ክብረ በዓል ስለሆነ ትልቅ እሴት ነው።
የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሁሴን ፈይሶ በበኩላቸው የኢሬቻ በዓል ከምስጋና በዓልነቱ በዘለለ በሕዝቦች መካከል አብሮነትንና ትስስርን የሚፈጥር ትልቅ በዓል መሆኑን አመላክተዋል።
በሀገራችን የሚታወቀው ትላልቅ በዓሎች አሉ። ከትላልቅ በዓሎች ውስጥ አንደኛው የመስቀል በዓልና የኢሬቻ በዓል ነው እና በየክልሉ የሚከበሩ ትላልቅ በዓሎች አሉ። ይሄ በዓል ለሀገራችን ትልቅ እሴት፣ ሀገር ግንባታ ላይ ትልቅ እሴት አላቸው። በኢኮኖሚ ላይ ትልቅ እሴት አላቸው። ህዝቦችን በማገናኘት ላይ ትልቅ እሴት አላቸው። የጋራ ጥቅሞቻችን ላይ የምናደርጋቸው ጉዳዮች ላይ ትልቅ እሴት አላቸው ማለት ነው። ስለዚህ አሁን ከፊታችን ያለው ትላልቅ የሆኑ በዓላቶች አሉ። አንደኛው የኢሬቻ በዓል ነው። ኢሬቻ በዓል እንደሚታወቀው በኦሮሞ ህዝብ ታላቅ ከእግዚአብሔር ጋር የሚገናኙ፣ እግዚአብሔርን ይቅር ይቅርልን ብለው የሚታዩበት፣ አልፎም ደግሞ በህዝቦች መካከል አንድነትን የሚያጠናክር፣ ራሱ ኦሮሞ በብሔር ብሔረሰቦች የጋራ እኩልነትን ተጠቃሚነትን የሚያረጋግጥ መሰረት ነው። ከዚህ ውጪ ደግሞ የሰላም ጥሪ የሚያደርግ፣ የእርቅ ጥሪ የሚያደርግ ትልቅ በዓል ነው ማለት ነው።
በዓሉ በአዲስ አበባ በደማቅ ሁኔታ መከበሩ መንግስት አሁን ላይ ሰፊ ትኩረት ሰጥቶት እየሰራበት ላለው የቱሪዝም ዘርፍ ከፍተኛ አበርክቶ እንዳለው አቶ ኃይሉ ያነሱ ሲሆን በዕለቱ በከተማዋ ያለው የቱሪዝም እንቅስቃሴ እንደሚነቃቃም ገልጠዋል።
ከዛ ባሻገር ደግሞ ለአዲስ አበባ ወይ ለፊንፊኔ ነዋሪዎች ደግሞ የኢኮኖሚ ጠቀሜታም አለው ማለት ነው። በሚሊየን የሚቆጠር ሰው ነው ወደ አዲስ አበባ የሚገባው። ይሄ ሁሉ ይበላል፣ ይጠጣል፣ ያድራል። የኢኮኖሚክ ትሩፋትም አለው ማለት ነው። ስለዚህ የህዝቡ በዓል እዚህ ሲከበር የኢኮኖሚ ትሩፋት አለው፣ የወንድማማችነትን ያጠናክራል፣ ህብረ ብሔራዊነታችንና የሀገራችንንም ገጽታ የሚገነባ ክብረ በዓል ስለሆነ ይሄ የሚጠበቅ ነው ማለት ነው። አዲስ አበባ ህዝብም ልክ እንደ ከዚህ በፊቱ እንግዶቹን ተቀብሎ እንደሚያስተናግድ ባለፈው መረዳት ይቻላል እና ለውጭ ጠላቶቻችንና እኛም ከውስጥም ለማፍረስ የሚጣጣሩ ኃይሎችም ትልቅ መልእክት የሚተላለፍበት ስለሆነ በዚህ መንፈስ ነው የሚከበረው። ስለዚህ ህዝቡ በዓሉ በሰላም እንዲጠናቀቅ፣ አንድነቱ፣ ወንድማማችነቱ የደስታ እንዲሆን ደግሞ ከህዝቡ የሚጠበቅ ስራዎች አሉ። አንደኛው ህዝቡ እርስ በራሱ የራሱን ሰላም፣ ደህንነት እንዲጠብቅ፣ ከጸጥታ አካላት ጋር ያሉትን ለፍተሻም ቢሆን መተባበር፣ ለራሱ ደህንነት ተብሎ የሚቆም ስለሆነ ለፍተሻ መተባበር መቻል አለበት። እርስ በራሱም ደግሞ መጠባበቅ መቻል አለበት ማለት ነው።
አቶ ሁሴን አክለውም ኢሬቻን ስናከብር አንድነታችንን አጠናክረንና የሕግ የበላይነትን እያሰፈንን መሆኑን ከማሳየት በተጨማሪ ከተማዋ ከፍተኛ ገቢ የምታገኝበት እንደሆነም አመላክተዋል።
ኢሬቻ የምናከብረው ዘንድሮ በተለያዩ ችግሮች ውስጥ ሆነን ሀገራችን ላይ የተደቀነውን ግሮታውን ያንን ችግር ውስጥ ሆነን በትላልቅ ድሎች ውስጥ ነው የምናከብረው ማለት ነው። ስለዚህ በተለይ በአባይ ግድብ ላይ ሶስተኛ ዙር ሞልተን ይህንን ውስጥ እያከበርን ነው። ሌላ ሀገሪቷ ትፈርሳለች፣ መንግስት አይኖራት እየተባለ እየጮሁ መንግስት አቋቁመናል። ሶስተኛ የህግ በላይነትን የምናረጋግጥበት በሰሜኑ በኩል የተጋጣብን ያንን ለመከላከል ህዝቡ በዛ ውስጥ ሆነን የኢሬቻን በዓል እያከበርን ማለት ነው። ስለዚህ ኢሬቻ ስናከብረው የአንድነት ተምሳሌትንን ለማምጣት ነው። አንድነታችን የምናጠናክርበት፣ የወንድማማችነትን የምናጠናክርበት፣ የብሔር ብሔረሰቦችን እኩልነትን የምናረጋግጥበት፣ ሁሉም ተጠቃሚ የሚሆንበት ነው። ከዚህ ኢሬቻ ይሄ ነው። በተለይ ፊንፊኔ አካባቢ የሚከበረው በዓል ለአራተኛ ጊዜ ነው። ወሳኝ ትልቅ በዓል ነው። ይሄ በዓልን ደግሞ ህዝቡ በተለያየ ሁኔታ በነቃ ተሳትፎ የሚያከብርበት ነው። ከዚህ ፊንፊኔ ማህበረሰብ እዚህ አካባቢ ያሉ ብዙ ጥቅሞች ያገኛሉ ብዬ አስባለሁ። በተለይ የቱሪዝም መስህብ መሰረታዊ ነው። ብዙ የቱሪስት የዲፕሎማቶች የተለያዩ ሀገሮች እዚህ ያሉ የዚህ የቱሪዝም መስህቢያ ለዚህ ከተማ ደግሞ ኢኮኖሚ ምንጭ ይሆናል። ሁለተኛ ራሱ በየአጠቃላይ በሚሊዮን የሚቆጠረው ህዝብ እዚህ የሚመጣው ብር ይዞ ነው የሚመጣው። ይሄ ብር ይዞ የሚመጣው እዚህ ከተማ ላይ ነው የሚያፈሰው ማለት ነው። ስለዚህ በዚች በሁለት ቀን የሚደረገው የበዓል ከ5 ቢሊዮን ብር በላይ ገቢ ያደርጋል እዚህ አካባቢ ማለት ነው።
የበዓላቱን በሰላም መከበር የማይፈልጉ አጥፊ አካላት ስላሉ ህዝቡ በዓሉን ለመታደም ሲመጣ ለጸጥታ አካላት ፍተሻ እንዲተባበር ጥሪ ቀርቧል። የኢሬቻ ባህል በሃይማኖት፣ በብሔርና በጾታ የተገደበ ስላልሆነ ሁሉም ኢትዮጵያዊ ለበዓሉ በሰላም መከበር አስፈላጊውን ትብብር እንዲያደርግም ተጠይቋል።
በ3.7 ቢሊዮን ብር ወጪ የንጹህ መጠጥ ውሃ ፕሮጀክት ሊገነባ ነው። በኢትዮጵያ በበጀት ዓመቱ በ3.7 ቢሊዮን ብር ከ60 በላይ የንጹህ መጠጥ ውሃ ፕሮጀክቶች እንደሚገነቡ የውሃና ኢነርጂ ሚኒስቴር ገለጸ። የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ በአሸባሪው የህወሓት ቡድን ጉዳት ለደረሰባቸው የውሃ መሰረተ ልማቶች ትኩረት ይሰጣል ብለዋል። በዘንድሮ ዓመትም የዞንና የወረዳ ከተሞችን ተጠቃሚ የሚያደርጉ የውሃ ፕሮጀክቶች ይገነባሉ ነው ያሉት። ከዚህ በፊት ግንባታቸው የተጀመረ የውሃ ፕሮጀክቶች አብዛኛዎቹ እንደሚጠናቀቁም ገልጸዋል። የውሃ ጥራት ችግሮችን ለመፍታት ዓለም አቀፍ ሕግና አስፈላጊው መሰረተ ልማት እየተሟላ መሆኑንም ተናግረዋል። የቻይና ዓለም አቀፍ የልማት ኢኒሼቲቭ የልማት ግቦችን ተግባራዊ ለማድረግ ወሳኝ ነው ሲሉ አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችን ለመተግበር ትብብርና አጋርነት ቁልፍ ጉዳዮች መሆናቸውን ተናግረዋል። አቶ ደመቀ በኒውዮርክ ከተማ እየተካሄደ ካለው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዓለም አቀፍ ልማት ኢኒሼቲቭ የሚኒስትሮች ስብሰባ ላይ ተሳትፈዋል። በዚህ ወቅትም ድህነትን ለማጥፋትና ዘላቂ የልማት ግቦችን ለማሳካት ታቅዶ በቻይናው ፕሬዝዳንት ሺ ጂንፒንግ የተወጠነውን ዓለም አቀፉን የልማት ኢኒሼቲቭ አድንቀዋል። የኮቪድ-19 ወረርሽኝ፣ አካባቢያዊ የፖለቲካ ውጥረትና የምግብና የነዳጅ ቀውስ ከዓለም አቀፉ የልማት ኢኒሼቲቭ አንጻር ትብብርን አስፈላጊ አድርገውታልም ነው ያሉት። አያይዘውም አሁን ላይ ዓለማችን የተጋፈጠቻቸውን ተግዳሮቶች በባለብዙ ወገን ማዕቀፍ ውስጥ ፍትሐዊና አካታችነትን ባማከለ መልኩ የትብብር አስፈላጊነት ማሳያዎች ናቸው ብለዋል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ በበኩላቸው ቤጂንግ 4 ቢሊዮን ዶላር ዋጋ ያላቸው ፕሮጀክቶችን ለመተግበር ያላትን ቁርጠኝነት ገልጸዋል። ቡድኑ የተባበሩት መንግስታት ድርጅት 2030 የዘላቂ ልማት ግቦችን ከማስተዋወቅ አንጻር ሊያደርጋቸው የሚችላቸውን እቅዶች ያነሱት ሚኒስትሩ ተግዳሮቶችን ለመቅረፍ በጋራ መረባረብ እንደሚገባ አስገንዝበዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቪዲዮ ባስተላለፉት መልእክት ደግሞ ሁለንተናዊ ዓለም አቀፍ የልማት ኢኒሼቲቭ የጋራ ችግሮችን ለመቅረፍ እንደሚረዳ አንስተዋል። ከዚህ ባለፈም ዘላቂና ሁሉን አቀፍ ሽግግሩን ለማፋጠን በሚደረግ ጥረት አይነተኛ ሚና እንዳለውም አስረድተዋል።
በጋምቤላ ክልል በጎርፍ አደጋ ለተፈናቀሉ ወገኖች ከ10 ሚሊዮን ብር በላይ ግምት ያለው ድጋፍ ተደረገ። የስደተኞችና ተመላሾች አገልግሎት በጋምቤላ ክልል በጎርፍ አደጋ ለተፈናቀሉ ወገኖች ከ10 ሚሊዮን ብር በላይ ግምት ያለው መድኃኒት፣ አልባሳትና ተጨማሪ ቁሳቁስ ድጋፍ አደረገ። የአገልግሎቱ ዋና ዳይሬክተር ተስፋሁን ጎበዛይ ድጋፉን ለክልሉ ርዕሰ መስተዳድር አቶ ኡሙድ እጁሉ አስረክበዋል። አቶ ተስፋሁን በድጋፍ ርክክቡ ወቅት እንደገለጹት ድጋፉ የተደረገው በክልሉ በተከሰተ የጎርፍ አደጋ የተፈናቀሉ ወገኖችን መልሶ ለማቋቋም የሚደረገውን ጥረት ለማገዝ ነው። ድጋፉም መድኃኒት፣ አልባሳት፣ የመጠለያ ፕላስቲክ፣ የቤት ውስጥ መገልገያ፣ የንጽህና መጠበቂያ ቁሳቁስ መሆኑን ኢዜአ ዘግቧል። አቶ ኡሙድ እጁሉ በክልሉ በዘንድሮ ክረምት በተከሰተ የጎርፍ አደጋ ከ187 ሺህ በላይ ሕዝብ መፈናቀሉን ጠቁመው ችግሩ ከአቅም በላይ በመሆኑ ሌሎች ድርጅቶችም ድጋፋቸውን እንዲያጠናክሩ ጥሪ አቅርበዋል። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ፍላሚንጎ አካባቢ የንግድ ሱቆች ላይ በደረሰ የእሳት አደጋ እገዛቸውን የጠየቁት የአዲስ አበባ የኤሌክትሪክ አገልግሎት ተቋም በዕለቱ አፋጣኝ ምላሽ ባለመስጠታቸው በሚሊዮን ብር የሚቆጠሩ ንብረቶች መውደማቸው ታውቋል። መቅደላዊት ይግዛው ዝርዝር አላት።
በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ፍላሚንጎ እየተባለ በሚጠራው አካባቢ ዕለተ ማክሰኞ ሌሊት 8 ሰዓት ተኩል ገደማ የንግድ ሱቆች ላይ ባጋጠመ ቃጠሎ በሚሊዮን ብር የሚቆጠሩ ንብረቶች መውደማቸው ተገልጿል። አደጋውንም ለመቆጣጠር የአደጋ ጊዜ ሰራተኞች በስፍራው ተገኝተው ርብርብ ያደረጉ ሲሆን የደረሰውን ቃጠሎም ወደ ሌሎች የንግድ ሱቆች ላይ ሳይዛመት ለማጥፋት አስቀድሞ የአዲስ አበባ የኤሌክትሪክ አገልግሎት እርዳታ ያስፈልግ እንደነበረም ነው የተነገረው። የኤሌክትሪክ አገልግሎት በደረሰው ጥቆማ መሰረት በስፍራው ባለመገኘቱና አፋጣኝ ምላሽ ለመስጠት ፈቃደኛ ባለመሆኑ ከፍተኛ ንብረት ሊወድም ችሏልም ሲሉ የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ራዲዮ ተናግረዋል። በቃጠሎም 3.8 ሚሊዮን ብር የሚገመት ንብረት እንደወደመም ነው ያስረዱት።
ሌሊት 8 ሰዓት ከ34 ነው። ቂርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ፍላሚንጎ እየተባለ በሚጠራው ቦታ ነው። የንግድ ሱቆች ቃጠሎ አጋጥሟል የሚል ጥሪ ነው የመጣው። ቦታው ላይ ስንደርስ ከፍተኛ የኤሌክትሪክ መስመር እሳትና ፍንዳታም ጭምር ያለበት ነው። እንግዲህ የአደጋ ጊዜ ሰራተኞቻችን እሳቱን ለማጥፋት አስቀድሞ የኤሌክትሪክ ኃይል መቋረጥ ነበረበትና በዚህም መነሻ ለኤሌክትሪክ አገልግሎት መስሪያ ቤት ሪፖርት በተደጋጋሚ ቢደረግም ከ40 እስከ 59 ደቂቃ ድረስ ጥሪው መልእክቱ ከደረሳቸው ጀምሮ ማለት ነው ሳይመጡ ቀሩ። በተደጋጋሚ ኃላፊዎችም ጋር ጭምር ብንደውልም ኤሌክትሪኩ ሊቋረጥ አልተቻለም። መጨረሻ ላይ እንደውም ቢሮአቸው ድረስ በአካል ነው የሄዱት የአደጋ ጊዜ ሰራተኞቻችን። እንግዲህ በዚህ ጊዜም የሰጡት ምላሽ የክልላችን አይደለም፣ እኛ አካባቢ አይደለም የሚል እንደዚህ አይነት ምክንያቶች ነው ሲፈጥሩ የቆዩት። እንግዲህ በዚህ ሁሉ ሂደት ውስጥ በገበያ በንግድ ማዕከሎቹ ቃጠሎ የመስፋፋት እድል አገኘ። በዚህም እንግዲህ ወደ 3.8 ሚሊዮን ብር የሚገመት ንብረት ወድሟል። እንግዲህ ኃይል ከተቋረጠ በኋላ የአደጋ ጊዜ ሰራተኞቻችን ያው ከፍተኛ ርብርብ አድርገው እሳቱ ወደ ሌላ ቦታ እንዳይዛመት ማድረግ ችለዋል። በአካባቢው ላይ ሆቴል፣ ተቋማት ይገኙ ነበርና እንግዲህ ይህንን እሳት ወደዛ እንዳይዛመት ማድረግ ችለዋል። በዚህም ወደ 800 ሚሊዮን ብር የሚገመት ንብረት አድነዋል። እንግዲህ በአደጋ መቆጣጠሩ ሂደት 5 የአደጋ መቆጣጠር ተሽከርካሪዎች፣ 30 የአደጋ ጊዜ ሰራተኞች ተሰማርተዋል። እሳቱንም ለማጥፋት 1 ሰዓት ከ40 ደቂቃ ፈጅቶብናል።
አደጋው በሰው ሕይወት ላይ ጉዳት እንዳላስከተለ ገልጸው ነገር ግን ከኤሌክትሪክ አገልግሎት ጋር በተያያዘ እንደ አብነት ይነሳ እንጂ መሰል አፋጣኝ ምላሽ ያለ መስጠት ችግር እንዳለ ነው የወቀሱት። ሌሎች አገልግሎት ሰጪ ተቋማትም የአደጋ ጊዜ ሰራተኞች ለሚጠይቁት ትብብር ሁሉ ቀና ምላሽ በመስጠት የጋራ የሆነ አገልግሎት መከወን እንደሚገባም ነው ባለሙያው አጽንኦት ሰጥተው የተናገሩት።
እንግዲህ በአደጋው በሰው ላይ የደረሰ ጉዳት የለም። ከዚህ ከመብራት ኃይል አገልግሎት ጋር ትላንትናውን እንደ አንድ አብነት አነሳን እንጂ እንዲህ አይነት መሰል ችግሮች በተደጋጋሚ እያጋጠሟቸው የአደጋ ጊዜ ሰራተኞቻችን እየተቸጋገሩ ነው። በተለያዩ መድረኮች ተገናኝተንም ብናወራ መፍትሄ ያገኘ ጉዳይ አይደለም። እንግዲህ በቀጣይ የተለየ መድረክ ተፈጥሮ ምክክር ማድረግ ይኖርብናል። ይህ ካልሆነ ግን በቀላሉ መከላከልና መቆጣጠር የሚቻለው አደጋ ሊሰፋ የሚችልበት እድል ይኖራል ብለን እናስባለን። መብራት ኃይል አንድ ባለድርሻ አካል ነው። ውሃና ፍሳሽ፣ ኢትዮ ቴሌኮም እና ሌሎች የጸጥታ ኃይሎችም ራሱ የአካባቢ ማህበረሰብ የአንዱ ባለድርሻ አካላችን ነው። እንግዲህ መብራት ኃይል አደጋ ሲያጋጥም ኃይል ያቋርጣል። የውሃ እጥረት ሲያጋጥም ውሃ ያቀርባል። ውሃና ፍሳሽ። የስልክ መስመሮቻችን ሲበላሹ ቴሌ መስመሮቻችንን ይጠግናል። እንደዚህ በጋራ ነው የምንሰራው። ከዚህ ውስጥ እንግዲህ አንዱ ኃላፊነቱን ካልተወጣ እንግዲህ ትላንት ያጋጠመው አይነት ችግር ያጋጥማል። ስለዚህ አሁንም ደግመን የምንለው እንግዲህ ባለሙያዎች አካባቢ ላይ ያለው ቸልተኝነትና መዘናጋት በመስሪያ ቤቱ መስተካከል ያለበት ነው የሚሆነው። አለበለዚያ እንግዲህ በሂደት እንዲያውም ተጣርቶ መጠየቅ ያለበትም አካል የሆነ ተቋም ላይ ወይም ባለሙያ ላይ ማረፍ ያለበት ነው የሚመስለኝ። አለበለዚያ እንግዲህ ህብረተሰቡ ህይወትና ንብረቱን እዚህ ተቋማት ተቀናጅተው ባለመስራት እንግዲህ አሁን የመንግስት ተቋም በዚህ ደረጃ ከተቸገረ ግለሰብማ እንዴት ስቃዩን እያየ እንደሆነ እንግዲህ አስቢ።
እኛም ለቀረበው ቅሬታ ምላሽ ለማሰጠት ወደ አዲስ አበባ የኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስኪያጅ ወደ ሆኑት አቶ በቀለ ክፍሌ ጋር ደውለን ነበር። እሳቸውም ተከታዩን ምላሽ ሰጥተዋል።
ያው እንግዲህ እሱ ስልክ እምቢ ብሎናል ነው ያሉት። ያው እኔም ሌሎች ሚዲያዎች ናቸው። እኛ ጋር መጨረሻ ላይ ነው 9 ሰዓት ላይ የኛ ሀሳብ ኃላፊ ዶክተር ጋር ተደውሎ ዶክተር ኔትወርኩ ባለቤት ደወለ። እሱን ለማስጠፋት ደግሞ ሁለት ተቋም ነን በዚህ ላይ ባለቤቶቹ፣ አንደኛ ኢትዮጵያ ነው ማከፋፈያ ጣቢያ ያለው፣ እኛ ደግሞ ማሰራጫ ነን። ስለዚህ እኛ ስንነግር የእነሱም እዛ ጋር ኃላፊ ማወቅ አለብን፣ መብራቱ እንዲጠፋ ስናደርግ ማለት ነው። ሁለት ተቋም ነው ያለው፣ በፊት አንድ ተቋም ነው። ስለዚህ በሬዲዮ ተነጋግሮ እነሱም አለቆቻቸውን ማሳወቅ አለባቸው። እንደዚህ ምክንያት ላይ ዘግይቷል ተብሏል። 9 ሰዓት ላይ መጣ፣ ከዛ ተነገረ፣ ተቋረጠ። ያው ስራቸውን ሰሩ፣ ግን ተዘግይቶ ነው ብለዋል። እንግዲህ ሊሆን ይችላል፣ ደውለው አጥተው ይሆናል። ሌላ ጊዜ ግን ያው እኔ ጋር ይደወላል። ጊዜ ደግሞ ያው ለዛ ለኔትወርክ ባለቤቱ ደውላለሁ፣ ይቋረጣል። የተለመደው አካሄድ እሱ ነበርና አራቱም ኦፕሬሽን ስልክ አላቸው እጃቸው ላይ። ለነሱ በጠፋበት አካባቢ ላይ የአራቱንም እጃቸው ላይ አለ። ምናልባት እንዲህ ብሏቸው ሊሆን ይችላል፣ እኔ አላወኩም። በእንደዚህ መልክ ተዘግየት ብሏል። እንግዲህ አሁን እንደወጣው ሪፖርት እንደሚያሳየው ማለት ነው።
እንደው ምናልባት እነዚህንና በቀጣይ መሰል አደጋዎች ሲከሰቱ የንብረትና የሰው ሕይወትን ለማዳን የእናንተ ትብብርና የአገልግሎት ሰጪ ተቋማት ከፍተኛ ርብርብ እንደሚያስፈልግ የሚታወቅ ነውና እንደው በቀጣይ እነዚህን አደጋዎች ሲያጋጥሙ በእናንተ ተቋም በኩል ምን መሰራት አለበት ብለው ይመክራሉ?
አዎ፣ በእኛ ተቋም የተለመደ ትብብር አለን እኮ፣ እንሰራለን በትብብር። እስካሁንም እንደዚህ አይነት ቅሬታ ያልመጣው እኮ ያው እሳት ቃጠሎ ሳይኖር ቀርቶ አይደለም። ይደውሉልኛል፣ ለእኔ ለሚመለከተው ለዛ ለኦፕሬሽን ይደውላል፣ እኛ ለኔትወርክ የሚያስተዳድረው እንደውለታል፣ ወዲያው ይቋረጣል።
ቅሬታ የቀረበበት ተቋም የኮሚኒኬሽን ስራ አስኪያጅ የሆኑት አቶ በቀለ ክፍሌ በቀጣይ አፋጣኝ ምላሽ ለመስጠት ትብብራችንን ከሚፈልጉ አካላት ጋር በጋራ ለመስራት የተለመደ አሰራራችንን እናስቀጥላለን ሲሉም ነው በስተመጨረሻ የገለጹት።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በቤንሻንጉል ጉሙዝ ክልል የሚስተዋለውን የኤሌክትሪክ አገልግሎት ችግር ለመቅረፍ ያለመ ውይይት ተካሄደ። በቤንሻንጉል ጉሙዝ ክልል እየተስተዋለ ያለውን የኤሌክትሪክ አገልግሎት መቆራረጥ ችግር ለመቅረፍ ያለመ ውይይት ተካሂዷል። በውይይቱ ላይ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን፣ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ፣ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ክፍሌ ሆሮ፣ የቤንሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት ስራ አስፈጻሚ ካሳሁን ከበደን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። አቶ አሻድሊ ሐሰን በውይይቱ ላይ እንደገለጹት የመተከልና ካማሺ ዞኖችን ጨምሮ በክልሉ በተለያዩ አካባቢዎች ከፍተኛ የኤሌክትሪክ መቆራረጥ ችግር አለ። ይህም የህብረተሰቡ የመልካም አስተዳደር ችግር በመሆኑ ዘላቂ መፍትሄ ሊሰጠው እንደሚገባ በአጽንኦት መግለጻቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። በክልሉ ያለውን የኤሌክትሪክ አቅርቦትና መቆራረጥ ችግር ለመፍታት ጊዜያዊና ዘላቂ የመፍትሄ እርምጃዎችን በመውሰድ የህብረተሰቡን ጥያቄ ለመመለስ አቅጣጫ ተቀምጧል። በክልሉ 847 ሺህ ሄክታር የሰብል ለመሸፈን እየተሰራ ያለውን ስራ አበረታች ነው ሲሉ የሶማሌ ክልል ምክትል ርዕሰ መስተዳደር ተናገሩ። በተያዘው በጀት ዓመት በክልሉ 847 ሺህ ሄክታር በሰብል ለመሸፈን በታቀደው መሰረት እየተሰራ ያለው ስራ አበረታች ውጤት እየተመዘገበ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን ተናገሩ። በምክትል ርዕሰ መስተዳደር ኢብራሂም የተመራ የክልሉ ከፍተኛ አመራሮች ልዑክ በፋፈን ዞን አውባት ሬታ ቱሊ ጉሌድ ወረዳ የለማ የስንዴ ማሳ ጎብኝቷል። በዚህ ወቅት አቶ ኢብራሂም እንደገለጹት በያዝነው በጀት ዓመት በአጠቃላይ የክልሉ አካባቢዎች 847 ሺህ ሄክታር በሰብል ለመሸፈን በታቀደው መሰረት አበረታች ውጤት እየታየ ነው ብለዋል። በአቧሬና በቱሉ ጉሌድ ወረዳዎች የተዘጋጀው የእርሻ መሬት በጥሩ ሁኔታ እየታረሰ መሆኑን ጠቁመው ሕዝቡ የመሬት ሀብቱን በአግባቡ በመጠቀም የተጀመረውን የግብርና ምርትና ምርታማነት እንዲያጠናክር አሳስበዋል። በፋፈን ዞን በአውባሬና ወረዳ ቆላማ አካባቢዎች 42 ሺህ ሄክታር በስንዴ ሰብል ለመሸፈን መታቀዱም ተገልጿል። እንዲሁም በቱሊ ጉሌድ ወረዳ 62 ሺህ ሄክታር በስንዴ ምርት እንደሚሸፈንም ተመላክቷል። በአጠቃላይ በሁለቱ ወረዳዎች 104 ሺህ ሄክታር መሬት በስንዴ ለመሸፈን መታቀዱን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። ሁሉም ሰው በማህበራዊ ሚዲያ መረጃ በሚለቅበትና በሚወስድበት ወቅት በኃላፊነት መንፈስ መሆን እንዳለበት ተነግሯል። ዘርፉን ያጠኑ ባለሙያዎች ናቸው ለአዋሽ ራዲዮ የተናገሩት። ያለዋዛ ነው እንደሚከተለው አጠናቅሮታል።
አሁን ያለንበት ዘመን መረጃ የትም ተነስቶ የትም የሚደርስበት ነው። ሁሉም ሰው መረጃን በቀላሉ ለማሰራጨት የሚያስችሉ የቴክኖሎጂ መደላድሎች በእጁ ላይ አሉ። መረጃ ከየትም በሚነሳበት አውድ ውስጥ ያለ ሕዝብ ደግሞ ሁኔታዎችን የማጣራትና የማመሳከር ግዴታ ያለበት ይሆናል። ዳሩ ግን መረጃ ለቃቂውም ሆነ ተቀባዩ በሚፈለገው ልክ ኃላፊነት እንደማይወስዱ ነባራዊ ሁኔታዎች ያስረዳሉ። ማስረጃችን ደግሞ የተሳሳቱ መረጃዎች የተለያዩ ጥፋቶችን ሲያደርሱ በየጊዜው መመልከታችን ነው። ኢትዮጵያውያን በአሁኑ ወቅት በማህበራዊ የመገናኛ ስልቶች የሚለቀቁ መልከ ብዙ መረጃዎችን አጣርተው መውሰድ እንደሚገባቸው የሚናገሩትም በርካቶች ናቸው። የከፍተኛ የትምህርት ተቋማት መምህር የሆኑትና በማህበራዊ መረጃዎች አሰረጫጨት ዙሪያ የጥናት ክትትሎችን እንዳደረጉ የሚናገሩት ዶክተር ተድላ ኃይሌ ወጣቶች መረጃዎችን አጣርቶ በመውሰዱ በኩል የራሳቸውን ኃላፊነት እንዲወጡ ይመክራሉ። በተለይም ሀገርን አደጋ ላይ የሚጥሉ መረጃዎች ከተለያየ አካባቢ መለቀቃቸው ትኩረት እንድናደርግ የምንገደድበት ጊዜ ላይ መሆኑን የሚያስረዳ ነው ባይ ናቸው።
ምንድነው በአሁኑ ሰዓት የዓለም ተግዳሮት ነው። በተለይም እንደኛ አገር ብዙ ሰው ተምሯል በማይባልበት አገር የወጣቱ ሚና እጅግ ከፍተኛ መሆን አለበት ብዬ ነው የማስበው። በተለይ በተለይ የ media literacy የሚባለው የ social media የሚሆኑ በየትኛውም አቅጣጫ የሚያገኙት መረጃ የማጥራት፣ አጥርቶ በእውነት ላይ የተመሰረተን ነገር የመጨበጥ፣ ያገኙትን ነገር ወደ ሌላው ያለማስተላለፍ እንዳለ፣ ለምን እነኛ ነገሮች የተለያዩ ወጣቶች ጋር ይደርሳሉ። አንዳንዶቹ እድሜያቸው በጣም አነስተኛ የሆኑ ወጣቶች አሉ። ያንን በማመዛዘን ደረጃ የሌሉ።
የማህበራዊ ሚዲያዎች ተጠቃሚዎች ላይ የሚደርሱ ተጽዕኖዎችን ለዲግሪ ማሟያ ጽሁፍ እንዳጠናች የምትናገረው ወጣት ማህደር ገብረ ጻዲቅ በበኩሏ ማህበራዊ ሚዲያዎች በህጋዊ መንገድ የተከለከሉ ነገሮችን ጭምር ሲያስተዋውቁ ታዝቢያለሁ ብላለች። እንዲህ አይነት የተከለከሉ መረጃዎች በማህበራዊ ሚዲያዎች በቀላሉ መለቀቃቸው ደግሞ ወጣቶች ላይ ከፍተኛ ተጽዕኖ ያለው ስለመሆኑ አክላ ታስረዳለች።
በጣም ከባድ ነው ያለው impact፣ በጣም ትልቅ impact ነው ያለው። Especially አሁን organization ኖች ወይም ይሄ አልኮልና መድኃኒት ላይ የሚሰሩ company ዎች ወደ social media ው እየተመለሱ ስለሆነ ያለው ተጽዕኖ ይሄን ነው ሊባል የማይችል አይነት ነው። በኃላፊነት ምንም ነገር ራስህን አውቀህ የማታረገው ከሆነ ሁሉም ነገር መልሶ ጎጂ ነው አይደለም የሆነው። ስለዚህ በዋናነት በኃላፊነት ብንጠቀም የትኛውንም ነገር ከ addiction ኑም ከ false information ኑም ከሁሉም ነገር በመነሳት ኃላፊነትን በመውሰድ እንደ ግለሰብ እኔም እንደ ተጠቃሚ እንደ company ውም ደንበኛ በመሆኔ በኃላፊነት ምንም ነገር ስናደርግ ኃላፊነት limit ሰጥተን ገድበን ራሳችንን እያወቅን ብንጠቀም ምንም ነገር።
መምህር ተድላ በአሁኑ ጊዜ በሀገራችን ብዙ የተሳሳቱ መረጃዎች እንደሚሰራጩ ያስረዳሉ። የሚለቀቁ መረጃዎችን ሁሉ እንዳለ ዥው ከማድረግ ባለፈ ለምን፣ ከማንና እንዴት ብለን መጠየቅ ይገባናል ሲሉም ያስከትላሉ።
ይሄ ስማርትፎን ያለው ሰው ሁሉ ይደርሰዋል አንድ መረጃ በአሁኑ ሰዓት። ስለዚህ ወጣቶች በተለይ ለምን ብለው መጠየቅ አለባቸው። እውነት ነው እውነት አይደለም አንድ ነገር። ይሄ በጣም ጎጂ የሆነ ነገር እያየን ስለሆነ ነው። በአሁኑ ሰዓት ብዙ ነገሮች አሉ የሚተላለፉ ጸያፍ የሆኑ ነገሮች አሉ። እንደገና አገርንም የሚጎዱ ነገሮች አሉ። ስለዚህ ተማሪዎች በተለይ አእምሯቸውን ለመጠየቅ ማዘጋጀት አለባቸው። ለምን ይሄ እንዴት ይሆናል? ያንን ነገር የማጥራት፣ ሌሎችንም አዋቂዎች የማነጋገር፣ ሌሎች ሚዲያ mainstream media የምንለው ይሄ በደንብ በህግ ተደራጅተው የሚያስተላልፉ ሚዲያዎች እንደናንተ አይነት አሉ። እንደዛ ሁሉ ደውሎ የመጠየቅ፣ አንዳንድ እንደዚህ አይነት ነገር አለ ወይ ብሎ የመጠየቅ ርቀት መሄድ አለባቸው ብዬ አስባለሁ። ስለዚህ ምርምር በራሱ ጠያቂ እንዲሆን ያደርገዋል፣ አመዛዛኝ እንዲሆን ያደርጋል። ምርምር በራሱ ይሄ የምርምር ጸባይም ስለሆነ ነው።
ወጣት ማህደር ማህበራዊ ሚዲያ የምንጠቀም ሰዎች እውነተኛነትን ብንከተል መልካም ነው ትላለች። ብዙዎች የተሳሳተ መረጃን በመሙላት ሰዎችን ጭምር ያሳስታሉ ስትል ደግሞ ትዝብቷን ትናገራለች።
Social media ላይ platform ኦች ላይ ስታዘጋጅ ራስ fill out የምታረጋቸው form ኦች ናቸው። ስለ specific ማንነት፣ ስለ ጄኔራል ነገሮች ራስ ስለሆንክ እዛ ላይ post የምታረጋቸው ወይም ደግሞ ለኢንተርኔት ውስጥ የምታስገባቸው false information ከሰጠሁ ለ platform ኡ false information ነው መልሶ ይዞልህ የሚወጣውና ምንድነው በታማኝነትና በቅንነት እድሜያችንን ሳንደብቅ የምንናገር ከሆነ ለምንም ነገር ተጋላጮች አንሆንም። ነገር ግን ከዛ በታች እኛ የምንሰጠው social media ላይ የምንሰጣቸው ነገሮች ናቸው ወሳኝነት ያላቸውና ለመቆጣጠርም ትንሽ ያዳግታል። እኛ ሀገር ላይ ትሰራና በጣም ብዙ ነገር ትታዘባለህ። እድሜ 21 ነው ይልሃል። እድሜው ከ21 በታች ነው። ይሄን እድል ለማስቀረት ነው እኛም ከ platform ኦች ጋር መስራት አብረን የምንፈልገው። ብዙ ቦታዎች ላይ ስገባ ለምሳሌ ፌስቡክን ብትመለከት ፌስቡክ ላይ አንተ በምትሞላው መረጃ መሰረት ነው ልደትህን፣ እድሜህን፣ ሁሉ ነገርህን የሚያመጣውና ከ21 ዓመት በላይ ነኝ 40 ዓመቴ ነው ብለህ ስትሰጠው ምንም verification የለውም እና ማረጋገጫ ስለሌለው እነዚህን advertisement ኦችን መስራት ከባድ፣ ነገር ግን በተቻለ አቅም verify እያደረግን እያጣራን የምንልክበትን means መፈለግ አለብን።
ሁላችንም ማህበራዊ ሚዲያዎችን በምንጠቀምበት ጊዜ ሀገራዊ ኃላፊነት ያለብን መሆኑንም ማሰብ አለብን ተብሏል። ምክንያቱም በቤታችን ቁጭ ብለን የምንለቃት እያንዳንዷ ጥቃቅን መረጃ ሰዎችን ልትጎዳ ሀገርንም ልታተራምስ ትችላለችና።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የእስራኤልና የቱርክ መሪዎች ከ14 ዓመታት በኋላ ለመጀመሪያ ጊዜ ተገናኙ። የእስራኤል ጠቅላይ ሚኒስትር ያኢር ላፒድ እንዲሁም የቱርክ ፕሬዝዳንት ታይፕ ኤርዶጋን በአሜሪካ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ወቅት ተገናኝተዋል። የጠቅላይ ሚኒስትር ላፒድ ቢሮ እንደገለጸው የአሜሪካ አጋር የሆኑት ሀገራት መሪዎች በአካል ሲገናኙ ከፈረንጆች 2008 ወዲህ ለመጀመሪያ ጊዜ ነው ብሏል። የእስራኤልና የቱርክ ግንኙነት በፍልስጤም ጉዳይ ሻክሮ የቆየ ቢሆንም በቅርብ ጊዜ ኢነርጂ ቁልፍ የትብብር ዘርፍ ሆኖ ከወጣ በኋላ ግንኙነታቸው እየተሻሻለ መጥቷል። በቅርቡ ሁለቱም ሀገራት አዲስ አምባሳደር ይሾማሉ ተብሎም ይጠበቃል። እስራኤል አራት ዜጎቿን ሁለት ወታደሮች በፈረንጆቹ 2014 ጦርነት በኋላ በጋዛ ሰርጥ ውስጥ የጠፉትን ለመመለስ ፍላጎት እንዳሳየች የላፒድ ጽሕፈት ቤት ተናግሯል። የኔቶ አባል የሆነችው ቱርክ ጋዛን የሚመራውንና አብዛኛው ምዕራባውያን በአሸባሪነት የፈረጁትን የፍልስጤም እስላማዊ ንቅናቄ ሐማስ አባላትን አስተናግዳለች። ቱርክ ለፍልስጤም ያላት ቅርበት ከእስራኤል ጋር ያላትን ግንኙነት እንደገና ለመገንባት በምታደርገው ጥረት ችግር ፈጥሯል። ቱርክ በፈረንጆቹ 2010 የእስራኤልን የባህር ኃይል በጋዛ ላይ የጣለውን እገዳ በጣለ ወቅት በተገደሉት 10 የቱርክ አክቲቪስቶች ተቆጥታለች። በዓለማችን ላይ በየ4 ሰከንድ አንድ ሰው በረሃብ እንደሚሞት የተለያዩ መንግስታዊ ያልሆኑ ድርጅቶች አስታወቁ። ከ200 በላይ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች እየተባባሰ ያለውን ዓለም አቀፍ የረሃብ ቀውስ ለማስቆም ወሳኝ ዓለም አቀፍ እርምጃ እንዲወሰድ አሳስበዋል። በዚህ ዓመት ብቻ በምስራቅ አፍሪካ ከ260 ሺህ በላይ ህጻናት በረሃብ ሳይሞቱ እንዳልቀረ ተገልጿል። ከ75 ሀገራት የተውጣጡ 230 መንግስታዊ ያልሆኑ ድርጅቶች በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለተሳተፉ የዓለም ሀገራት መሪዎች ግልጽ ደብዳቤ ጽፈዋል። ለዓለም መሪዎች ግልጽ ደብዳቤ ከጻፉት መካከልም ኦክስፋም፣ ሴቭ ዘ ችልድረን እና ፕላን ኢንተርናሽናል የሚገኙበት ሲሆን በዓለም ላይ ያለው የረሃብ አደጋ ከፍተኛ ደረጃ ላይ ደርሷል ሲሉ ቁጣቸውን ገልጸዋል። መንግስታዊ ያልሆኑ ድርጅቶች በደብዳቤያቸው በአሁኑ ጊዜ 345 ሚሊዮን የዓለማችን ህዝቦች በአጣዳፊ ረሃብ እየተሰቃዩ ነው ያለ ሲሆን ይህ ቁጥር ከ2019 ጀምሮ በእጥፍ ጨምሯል ብለዋል። በየቀኑ እስከ 19,700 የሚደርሱ ሰዎች በረሃብ ይሞታሉ ተብሎ እንደሚገመት የገለጹት ድርጅቶቹ ይህ ሲከፋፈልም በየ4 ሰከንድ አንድ ሰው በረሃብ እንደሚሞት እንዲያመላክት አስታውቀዋል። በዓለም ዙሪያ 45 ሀገሮች ውስጥ የሚገኙ 50 ሚሊዮን ሰዎች የረሃብ አደጋ አፋፍ ላይ ናቸው ሲሉም መንግስታዊ ያልሆኑ ድርጅቶቹ በደብዳቤያቸው ገልጸዋል። የዓለም ሀገራት መሪዎች በ21ኛው ክፍለ ዘመን ረሃብን ዳግም እንደማይፈቅዱ ቃል ቢገቡም አሁንም በሶማሊያ ረሃብ መፈጠሩ ነው ድርጅቶቹ ያስታወቁት። በረሃብ አደጋ ላይ ያሉ ሰዎችን ለመታደግ እንዲሁም የራሳቸውንና ቤተሰባቸውን የምግብ ፍላጎት እንዲያሟሉ አፋጣኝ የህይወት አድን ምግብና የረጅም ጊዜ ድጋፍ ላይ ለማተኮር ለአፍታ መጠበቅ የለብንም ሲሉም አሳስበዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የዓለም መሪዎች የተሰባሰቡበት የተባበሩት መንግስታት ድርጅት 77ኛው ጉባኤ በአሜሪካ ኒውዮርክ እየተካሄደ ነው። እስካሁን የተደረገው የጉባኤተኞች ንግግር ወደ አንድ ወገን ያጋደለ በመሆኑ ውጤቱ የተጠበቀውን ላይሆን ይችላል እየተባለ ነው። ሩሲያን የወቀሰው የበዛ ንግግር አድራጊ ተጠባቂውን የአየር ንብረት መዛባት ርዕስ ለማድረግ ተቸግረዋል። አንቶኒዮ ጉተሬዝም በፓኪስታን ሳሉ የገቡት ቃል የሚተገበር አይመስልም። የዛሬው የአዋሽ ዜና ትንታኔ በድርጅቱ የእስካሁን ቆይታ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የፓኪስታንን የጎርፍ መጥለቅለቅ አደጋ ከጎበኙ በኋላ በሰጡት መግለጫ 77ኛው የድርጅቱ ጠቅላላ ጉባኤ አጀንዳ የአየር ንብረት ለውጥ መሆን ግዴታው ነው ሲሉ ተናግረው ነበር። ዓለማችን ጦርነት፣ የምግብ ዋጋ መወደድ፣ የኃይል አቅርቦት ዋጋ መጨመርና ኢፍትሐዊ ስርጭቱ፣ የማዳበሪያ ያልተገባ መዟዟርና መወደድ ፈታኝ ሆኖ አሁንም ቀጥሏል። በርካታ መሪዎች ለአንድ ሳምንት ወደሚቆየው የኒውዮርኩ ስብሰባ ሲያቀኑ የራሳቸውንና የአካባቢያቸውን ችግር ከሚቀርበው አጀንዳ ጋር አዋህደው መላ ለመፈለግ ነበር። በተመለከተው የአጀንዳ ማስፈሪያና በተደረጉ የእስካሁን ንግግሮች የታየው ግን በብዙ ሀገራት ዜጎች የሚፈለገው ሳይሆን የምዕራባውያኑ ፍላጎት ብቻ ነው የሚመስለው። የአየር ንብረት ለውጥ ያስከተለው አደጋና የሩሲያ ጉዳይ በእስካሁን ንግግሮች ሰፊ ሰዓትን የወሰዱ ተብለው ተይዘዋል። የጉባኤው ማጠቃለያ ምን ሊሆን እንደሚችልም ከወዲሁ ምልክቶች እየታዩ ሲሆን መሪዎችም ከስብሰባው ጎን ለጎን በነደደው የሩሲያ ጉዳይ ላይ ቤንዚን እየጨመሩ ነው። ዶቼ ቬሌ ከኒውዮርክ እንደዘገበው ረሃብ፣ መፈናቀልና ሌሎች ሰብአዊ ቀውስ የሚያስከትሉ ችግሮች ቢኖሩም የቀደመ አጀንዳ የሆነው የሩሲያና የአየር ንብረት ለውጥ መሆኑን ተናግሯል። የእስካሁኑ የተባለው ሳይበቃ የአሜሪካው ፕሬዝደንት ጆ ባይደን በድርጅቱ ጠቅላላ ጉባኤ ላይ ተገኝተው በሚያደርጉት ንግግር ሩሲያ ግልጽ ጸብ አጫሪነት ማድረጓ፣ ዩክሬናውያን በዚህ ሰበብ መጎዳታቸውን፣ ዓለም ችግር ውስጥ ገብቷል የሚሉና ሌሎች ዲስኩሮችን ለማሰማት ተዘጋጅተዋል። ፕሬዝደንት ባይደን ለጠቅላላ ጉባኤው መነገር ያለባቸውን ወሳኝ ንግግሮች ከጉባኤተኛው የዓለም መሪዎች ነጥለው ከአዲሷ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ጋር ሊወያዩበት መሆኑም ተነግሯል። ዘ ኢንዲፔንደንት ባወጣው መረጃ ባይደን የዓለም የምግብ ደህንነት ኢኒሼቲቭ ተግባራትን ለመከወን በሚያስችሉ የቀጣይ ጊዜያት ስራዎች ላይ ለመነጋገር ከእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ ጋር መቅጠራቸው ተነግሯል። በዚህም ንግግራቸው ከምግብ ዋስትና ስራ በተጨማሪ ሁለቱ ሀገራት በወባ መከላከልና HIV ኤድስን መከላከል የሚያግዝ 18 ቢሊዮን ዶላር ተጨማሪ ድጎማ በማድረግ ላይ እንደሚወያዩ በእቅድ ተይዟል። የዋይት ሀውስ ባለስልጣናት እንዳሉት ፕሬዝደንት ባይደን መሪዎችን በተናጠል አግኝተው በሌሎች ዓለም አቀፍ ጉዳዮች ላይ የሚያነጋግሩት ጉባኤው ላይ በሚኖራቸው የንግግር ቆይታ ሩሲያ ላይ ማተኮር በመፈለጋቸው መሆኑን በግልጽ አስቀምጠዋል። አሜሪካ እስካሁን በተለያዩ መንገዶች ሩሲያን ከመሪዎች ልብ ለማስወጣት አሊያም መጥፎ ገጽታ ለመቀባት ሞክራለች። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለዚህ የመነጠል ስራ መልካም አጋጣሚ ሆኖላታል። የሚፈለጉ መሪዎች እዛው ኒውዮርክ ተሰብስበዋል። ባይደንም ይህንኑ አጋጣሚ ለመጠቀም ሙሉ ዝግጅት አድርገዋል። የብሔራዊ የደህንነት አማካሪው ጃክ ሱሊቫን እንዳሉት በዚህ ጉባኤ በእርግጠኝነት አሜሪካ ያሰበችውን ታሳካለች። በተለይ የጸጥታው ምክር ቤት አባላት ይህንን በተገቢው ለመወጣት ሁሉንም አይነት ሙከራዎች አድርገው በድል ያልፉታል በማለት ተናግረዋል። የንግግር አድራጊዎቹ ቅደም ተከተል የተደረደረበት መንገድ በራሱ ይህንን የቃል አቀባዩን ንግግር የሚያጠናክር ሆኗል። የመነጋገሪያ ቦታውን ይዘው ሩሲያን ወቅሰው ለዩክሬናውያን ከንፈር መጠው ከመድረኩ ሲወርዱ ለንግሥት ኤልሳቤት ሁለተኛ የቀብር ስነ ስርዓት በአንድ አውቶቡስ የተጓዙት አፍሪካውያን መሪዎች አብረው ከንፈር ሲመጡና አንገታቸውን በአዎንታ ሲወዘውዙ ታይተዋል። ይህ አልበቃ ብሎ በበይነ መረብ ግንኙነት መስኮት ብቅ ያሉት የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ ዋነኛው የሩሲያ ወቃሽ ሆነው ብቅ ብለዋል። ከሰላምታቸው በመቀጠል በቀጥታ የዓለም የምግብ ዋጋ መወደድ ለምን እንደተከሰተ ታውቃላችሁ ወይ ሲሉ የጠየቁት ዘለንስኪ ሩሲያ ባደረገችው በደል ነው ሲሉ ራሳቸው መልስ ሰጥተዋል። መንግስታት በረሃብ የተጎዱ ዜጎቻቸውን ለመታደግ ችግሩንም ብሔራዊ ጉዳት እንዳይሆን ለማድረግ በሚሰሩት ስራ ላይ የአንዳንድ አምባገነን መንግስታት ፍቃድ ማግኘትን ይጠበቅባቸዋል ሲሉ በመናገር ሩሲያን ለመውቀስ ሞክረዋል። ዩክሬን የተለመደውን ለዓለም ገበያ የምታቀርበውን ምርቶች ብታመርትም የሩሲያ ጦር ወደቦችን በመዝጋቱ ምክንያት የተፈለገው ምርት ለተጠባቂው ገበያ ማቅረብ አለመቻሉን ዘለንስኪ ተናግረዋል። ለዚህ ሁሉ የዓለማችን ችግር ሩሲያ ተጠያቂ ነች ያሉት ፕሬዝደንቱ በሞስኮ ወቀሳ የጀመረው ንግግራቸው በሞስኮ ወቀሳ ተጠናቋል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ተረኛ ሆነው ወደ መነጋገሪያው ሲወጡ የንግግር ትኩረታቸውን ይቀይራሉ ተብለው ቢጠበቁም እርሳቸውም ከምዕራባውያኑ ሰርክ መውጣት አልቻሉም። ጠቅላይ ሚኒስትሩ እንዳሉት የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት ሪፎርም ያስፈልገዋል ያሉ ሲሆን በነበረው አሰራር በመቀጠሉ በሩሲያ ተጠምዝዟል በማለት ሌላ ተጽዕኖ ፈጣሪ ኃይል እንዲቋቋም የሚጠይቅ ንግግር አድርገዋል። የጀርመን፣ ፈረንሳይ፣ ስፔንና ሌሎች ሀገራት መሪዎችም ተከታትለው ሩሲያን የወቀሱ ሲሆን ስለ አየር ንብረት ለውጥ መዛባትም አስተያየት ሰጥተዋል። ከፊሊፒንስና ሌሎች አካባቢዎች የሄዱ ሀገራት ደግሞ የአየር ንብረት ለውጥ የህልውናችን ስጋት ሆኗል ሲሉ መሪዎች ትኩረት እንዲያደርጉበት ጠይቀዋል። በቤተ መንግስታቸው ሆነው ጉዳዩን ሲከታተሉ የነበሩት የሩሲያው ፕሬዝደንት ቭላዲሚር ፑቲን በሀገሪቱ ብሔራዊ የቴሌቪዥን ጣቢያ ቀርበው ለዜጎቻቸው ጠንካራ መልእክትን አስተላልፈዋል። ለማንኛውም አይነት የጋራ ጥቃት ምላሽ ለመስጠት ተዘጋጁ ሲሉም ሩሲያውያንን የሚያነቃቃ ንግግር አድርገዋል።
Необходимым поддержать предложение министерства дополнительную военную подготовку.
ሩሲያውያን ለቀጣዩ ትግል ተዘጋጁ። የመከላከያ ሚኒስትራችን ያቀረበው የአሰራር ስልት መቀበልና ወደ ስራ መተርጎም አለበት። ምዕራባውያኑ የከፈቱብንን ዘመቻ አይታችኋል። ለእርሱ ምላሽ የሚሰጥ በቂ የሆነ ንቅናቄ ያስፈልገናል። በወታደራዊ ዘርፉ የተሰማሩ ዜጎቻችን የሚሰጡትን አገልግሎት ሌሎቻችንም በተለያየ መስክ መድገም አለብን። በወታደራዊ መስክ ማገልገል የምትፈልጉ ዜጎቻችንም ተጨማሪ ስልጠናዎችን በመውሰድ ራሳችሁን ለምዕራቡ ዓለም ሴራ ምላሽ አዘጋጁ። ሩሲያ በቡድን ማዕቀብና ጭብጨባ የምትናጋ ሀገር አይደለችም።
С учетом опыта специальной военной операции. Указ о частичной мобилизации.
ምዕራባውያን በኒውዮርክ ከአጋሮቻቸው ጋር ተሰብስበው የጅምላ እልቂት ስላስከተለው የአየር ንብረት ለውጥ ውጤት አምጪ ውይይት ያደርጋሉ ተብሎ ቢጠበቅም በወቀሳ የተሞላ ንግግር እያደረጉ የስብሰባውን ዓላማ እያዛቡት ይገኛሉ። በዚህኛው ጫፍ ያለችው ሩሲያም በቁጣ የተሞላ ምላሽ በመስጠት ላይ ትገኛለች። በጠቅላላ ጉባኤው ማብቂያ ላይ የሚወሰነውን ውሳኔ ለመስማት የሚጠብቁ ዜጎች ግን የበርካታ ሀገራት የአየር ንብረት ለውጥ ተጎጂዎች ናቸው። ይህንን ከግምት ያስገባ ውሳኔ ይወሰናል ተብሎ እየተጠበቀ ቢሆንም ከአሁኑ ሩሲያን የሚወቅሰው ንግግር መታየቱ ግን የጉባኤው ዓላማ ውጤቱ እንዳይዛባ በብዙዎች ዘንድ ተፈርቷል። አንቶኒዮ ጉተሬዝም በፓኪስታን ሆነው የገቡት ቃል የሚሰምርላቸው አይመስልም። አብዛኞቹ መሪዎች የሚያደርጉት ንግግር የዓለም የአየር ንብረት ለውጥ የሚያደርሰውን አደጋ ከመከላከልና መፍትሄ የሚያስገኙ ነጥቦችን ከማስቀመጥ ይልቅ ሩሲያ፣ ሞስኮ የሚሉ ተደጋጋሚ ስሞች እየተጠሩበት ውጤቱ ካሁኑ የሚቀየር የሚመስል አድርጎታል። ዘ ኢንዲፔንደንት፣ ዶቼቬሌ፣ አልጀዚራና ሮይተርስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ መስከረም 12 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።